አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ያው ዛሬ በአዲስ ነገር እኔም ጠፍቻለሁ። ጠፋሽ ምንም እያላችሁኝም አላችሁ፣ ትዞራለሽም እያላችሁ ምንም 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 ምንም። ዛሬ ግን እስኪ እንደምንም እንደምንም ትንሽ ነገር መንገድ ላይም እየሆንኩ ምናምን ብዬ የአብረሽ ነገር ሩታ እናቴ ጋንም ወልደው ብላ ስትወጣ፣ ሄርሜላ እንደዛ እሱ የአበባ ጣቃ በምኑ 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 ከሱ እንዲህ የሆነ ምን አይነት ነው? Comment ኣችሁ እያየሁ ከአብረሽና ከሩታ ህይወት ትውጣ ምናምን በጣም የሚገርም ነገር ነው። እሷ ግን በእነሱ ህይወት በምን ሳይሆን ወንድማችን ወንድሜ ነው፣ ለምን ይደብረዋል? ለምን ወጥቶ ሲገቡ ብቻውን እሷ ቤቷ ትግባ ምናምን ብላ መጀመሪያ ወደ ነግራ ነበር። ግን አሁን የአብረሽ ነገር ምላችሁ ነገር ይሄ ድራማ ነው ወይ prank ነው? እውነትም እንዳሉም አዲስ አበባ ውስጥ ሆኖ ነው በካሜራ እንዲህ እንዲህ ያደርጋሉ። በ2 አመት ያለ ልጅ ያው አሁን አዲሱ አመት ምናምን ምናምን ተብለዋል። ቪዲዮ እያያችሁ ነበር። ልጁ እንደዚህ ለምኖ አባጋሽውን እንደዚህ ያልፈቀደ ምናምን ብላችኋል። ነገ የምናየው ነገር ነው። ዋ ባለፈ ሲወጣ ሲሄድ ያያችሁ መኪናው ልጁ አደራ በአመት አንዴ በ2 አመት መጥቼ ዘይራችኋለሁ ተባለ። መልሶ በ3 ቀን ተመለሰ። ነገሩ ምንድን ነው? ወይስ በዛም በዛም ከተማውን ሌላ ሀገር ነው ሀገሩ ያወቃችሁ ምናምን ብሎ የሀገሩ ነገር ዘናፈታ በሱም አቤት ሰው ቅናትም ይሁን ያለ ስድብ ምን ምንድን ነው የምትሉ የነበረ? አላህ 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 አላህ። አሁን ፌስቡክ ገብታችሁ ስታዩ አይንህ እንዲህ ይሁን እንዲህ ይሁን እንዲህ ይሁን፣ በቃ ፈጣሪ ከወደደ የሚያደርግ ነገር እሱ ነው። ፈጣሪ ያውቃል እንጂ እናንተ አሁን የ comment በላ እሱ ወይም ለድራማቸው ይሆናል። ሩታም ወይ እንደሚሄድ ከእሷ ጋር ምንም ሊሆን ይችላል። ግን ባልሆነ ነገር ገብታችሁ እናንተ ጭንቅ ብቅጭ ብቅጭ የምትሉ ለምን ይሆናል? እነሱ ተስማምቶም ሊሆኑ ይችላል። መታለች ባይስማሙ ነበር። ሄርሜላ ትውጣ ከእንትኑ ምናምን ብላ ለመነች። ያው የምትወደውም ስለሆነ የኔውን ብላም ስላሰበች ነው። እናቴን ጋር ሂጄ ወልጄም ስመለስም ብላ ያሰበች ነገር ይኖራል። እሱም ብለዋል። ማርኬ አደራህን የሩታ ነገር ቢቸግራት ምን ቢል ያንተ አደራ ነው ብሎ ያው በካሜራ ጀርባ ያለ ነገር አናውቅም። እኔ ግን አሁን ባለፈ ሲወጣ ብዙ ጊዜ ብዙ ሰው ነው እንትን ያለ ነበር። እሱ ወጥተዋል ተብሎ እንደዚህ ያያችሁ በቃ ወደዛ እንትን ብሎ ሲመለስ እንዴት ይሆናል ምናምን የተባለ ነገር መጥቶ አሁን እንዲህ ተመለሰ። ይሄ ድራማቸው ይሆናል። በፊት ማን ነበር? ኧረ በእንደዚህ በዩቲዩብ ነገር በገብታችሁ ማውራት ጥሩ አይደለም፣ እነሱ የድራማቸው ይሆናል ብላ አንድ እህታችን ቪዲዮ ሰርታ ነበር። እኔ በጣም በጣም እንትን የሚል ነገር ነው። ቪዲዮ እየሰራ የኢትዮጵያ ምግብ እንኳን ማገኘሁ ብሎ እዛ ያያችሁ እያሳያችሁ ብዙ ሰው ኢትዮጵያ ሆኖም ነው ይባላል። በምን እንወቅ? በምን ያው እማማ ጨቤ ሁሉም ነገር ሁሉም ውሸት ሆነ አላላቻችሁ? ባሌ እንዲህ ያደረገኝ የባሌ እናት ልጅሽ እንደዚህ ጣዩ እንደዚህ እያለቀሳችሁ፣ ኧረ ልጅሽማ የሱ ስትይ ልጅሽ ጥለሽማ እንደዚህ። እኔ የ comment አንዳንድ የመዳም ቅመሞች ያው በመዳም ስራ እንደዚህ ጭንቅ እያላችሁ መቼ መቼ እንደምጽፉት እንደው እንደዛ ሲላችሁ ገና በአንዱ ቪዲዮ እንደዚህ ገና ተሸውዳችሁ ገና መልሳችሁ በሌላ ቪዲዮ እንደዛ እንትን ስትሉ እሷ በመጨረሻ እንደዚህ ላለችም። አሁን እናንተ ነገ የሆነ ነገር ታመጣለች። እሷ ብዙ ጊዜ ነው የበፊትም ባሏ እንዲህ እንዲህ ብላ አይደለም ብዙ ነገር የምትለው ነበረ። እናንተ ግን አትሸወዱ። ስደት ያው በቃችሁ ይበላችሁ፣ ለሀገራችሁ ያብቃችሁ። በስደት ያላችሁ ወንድም እህቶቼ ሁላችሁም ለሀገራችሁ መሬት ያብቃችሁ። አብሽሮ። ሁሉም እነሱ ያው ስራቸው። አሁን እኛ ስደት አሁን የስራ የሆነ ነገር እናገኛለን ብለን አይደል የወጣን የነበረ። እነሱ ያው ሰበብ ተደርጎ ይሄ ስልክ በዚህ ስልክ ተሰርቶ ምን እንትን የሚሉ ስለሆነ ለዛ ነው። አብሽሩ፣ ጠንከር ብላችሁ ስሩ እናንተ። እኛ ያው ለማየት የማዳም ቅመም የትም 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 እናያለን፣ like እናደርጋለን። በእንደዛ ነገር በርቱልኝ እላችኋለሁ። ብቻ መጥፎውን ውሸቱን የሰው የሌለበት ነገር አምጥታችሁ እንደዚህ ታስቀምጡ ወይ ይሄ ነገር በጣም የሚደብር ነገር ነው። አኪድ ብላችሁን ካሰባችሁበት እኛ ምን እናደርጋለን? ሁሉም ሮጥ ሮጥ ብሎ እንደዚህ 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 እየተባለ አላህ ነው የሚያመቻቸው።
አላህ ነው የሚያሳካ እንጂ እኛ የምናሳካ ነገር የቱ ጋር አለ? ይሁን ተብሎ ወጥቶ እነሱ ያን እያንዳንዱ የሆነ ነገር አሁን አብረሽ በቃ እኛ ማናችንም በሱ ነገር ገብተን እንዲህ እንዲህ የምንልበት ምክንያት የለንም። አንዳንድ ሰው ባልሆነ ነገር ገብቶ እንደዛ እንትን ይላል። ሩታም አኪድ ሴት ልጅ እናቷ ያለች ድረስ በእናቷን ቤትና ወልዳ ልጇ እንትን ብላ ባሏ ከወለደች በኋላ በፍቅር ቤቷ surprise አርጎ ምናምን እንትን ይላት። እናንተ ግን ስድብ ምናምን፣ እቺ ልጅ የራሷ ቻናሏ የሆነ ነገር አገኛለሁ ብላ ስራዋ እየሰራች ነው እሷ። ሰው ሁሉም ግን መጥፎ ነገር ተሳድቦ መጥፎ ነገር እንደዚህ ያደረገ እንደዚህ ያደረገ ነገ የእናንተም ይቆጫችኋል፣ የእነሱም የሚቆጫቸው ነገር ነው። እነሱ ባደረጉ ነገር ዱባይ ሆነ የት ሆነ የሄደበት ገደል ግባ፣ እንዲህ ነገር አድርግ፣ እንዲህ ነገር አድርግ፣ ነገ የራሳችሁ የሚቆጣችሁ ነገር ነው። በቃ የዛ ጊዜ አሁን የሄደ ጊዜ ብዙ ነገር ሰድባችሁ ምን አሁን በቃ መጣ ተገናኙ፣ ምን አመጣችሁ? እነሱ በውሸትም ሆነ በምንም ሆነ ያደረጉ ነገር ያድርጉ፣ የራሳችሁ ነገር እነሱም ይቀልዳሉ አይደለም። ብቻ ሀይሚና ብሩኬ ነው። እናንተ የመዳን ቅመሞች በስደት ያላችሁ እናንተ እኛ እንደዚህ ጥሩ ነገር በቃ ምስጋናውን ገና መጀመሪያ ሲገባ የእናንተ ምስጋና ነው ጥሩ ነገር እንትን የሚለው። ሌሎቹ እያየን በቃ ያው ስልኩ ከፍቶ በቃ ይሄ ዶላሉ እንደፈለጉ የእናንተ like አድርገን ምን ብለን እየተለዋወጥን ሌላ ይመስላቸዋል። እናንተ ግን ያው እነሱ ስራቸው ነው የሚሰሩ፣ ውሸትም ይሁን እንዲህ ያደርጋሉ፣ እንዲህ ወጣች፣ እሱ እንደዚህ ሰደበችው፣ በጥፊ አለችው፣ አመለጠች፣ ተወችው፣ እሱ ተዋት፣ ሌላ ቦታ ሄደ። ይመጣሉ። ምንም ውሸት እንትን ማይሉ ነገር ነው። እንደኔ ያው በትንሽ prank የራሳቸው ነገር ብሩኬ አሁንም ያው በመኪናው ውስጥ ያያቸው 2 ቀን እሷ ማመመኝ ብላ የዛ ቀን ግን ጨርሼ አላየሁትም። እሱ ቶሎ ብለህ አጠገቤ አላንተ ምንድነው በቃ ታስፈልገኛለህ እንደዚህ አሞኝ በቃ ጭንቅ ብሎኝ ደግሞ ምበላ ነገር ብለህ የመጀመሪያ እኔ እንዴት አልገባውም። እሱ ያው ባልጋ ሆና እንደዚህ ለብሳ ምናምን እንጂ እኔ መጀመሪያ አይ ህመምተኛ ብትሆን ኖሮ በራስዋም ጋር ወይም እንደዛ እንትን ብላ አትልም ነበር። እንኳንም ሰብስቦ አመጣላት። ወንድ እንደዚህ አታልታ ብሎ እሷ ግን ደግሞ እሷ ሳትጠግብም አይደለም ና ላጉርስህ ብሏ የእሷ ገደው የታመመ ሰው ተኝቶ እንደዚህ አጉርሱ ለስላሳውን ኧረ አምጣ አምጣ እባክህ እኔ ጠግቤ ሳልጠጣ። እነሱ prank ኣቸው ያው መጥፎ ነገር ሰው እንትን የሚል ነገር አይደለም። አንዳንድ ሰው prank አድርጎ ራስ በራሱ ይደባደባል፣ ሌላውም ሰው የሚነካ ነገር ይሆናል። ግን እንደነሱ እንደዚህ በትንሽ ትንሽ የሩታና የአብረሽ ነገር ግን እናያለን፣ ገና ነው። አንድ ሩታ እውነትን በእናቷ ቤት ወልዳ ልጇ ይዛ ስትመጣ የዛ ጊዜ ቀጥታ ቤቷ ከመጣች አብረሽም አሁን በአመት አንዴ በ2 አመት እመጣለሁ ልጁም ቤት ይሁን መኪናዬ የሩታ በቃ ብለዋል። ማርኬ አደራ የሷ ነገር ብለዋል። በአመት መጥቼ ነው በ2 አመት መጥቼ ዘይራችሁ። ቆይ እሺ አሁን በ4 ቀን በ5 ቀን ለምን መጣ? እንትን ምን አለ መጀመሪያ እንትን ያሉ ምንድነው ጋሼ አዲሱ አመት አለሱ ነው የተባለ እንዲህ መሰለኝ። እኔ ያው ታውቃላችሁ አያደርሰኝምም ብዙም እንትን ብዬ አላይም። ከፈት አድርጌ እነሱ እንትን ያለ ነገር ነው እንጂ መጀመሪያም እዛ እያለ ጓደኛውን አላንተ እንትን ብሎ እግሩ ላይ እንደዛ እንትን ሲል እኔ እንደዚህ ነገር አላደርገውም አልገባም ብሎ ብዙ ነገር አውጥቶ ነበር። መጨረሻውን አሁን እናንተ ተሳክተዋል። ግን እቺ ልጅ እንኳን ተቀበለችው። መጀመሪያ ሲሄድ ብቻውን አይሄድም ብላ የጓደኛውን ለምና ከፈለች። የሚሄድበት ምን የሚልበት አላህ አለም እሱ ፈጣሪ ነው የሚያውቀው፣ እኛ አናውቅም። ያው በካሜራ ጀርባ ያላቸው ነገር አናውቅም። ግን በፊት ለፊታችን መጣ እኔ እሱ ልክፈለው አብረሽ ብቻውን እንዴት ትተን እንትን አንልም፣ እሱ ይሄድ ተባለ። ሲመጡ አንድ ላይ መጥተዋል። ኧረ ነገሩ ምን አይነት እንደሆነ ያያችሁ የምግብ ቤት እዛ ገብቶ የአዲስ እንትን የሀገር የኢትዮጵያ ምግብ አገኘሁ እኔ በቃ ካሁን በኋላማ እዚህ መጥቼ ነው እንትን ብለው ስራ አመቻቸው ምናምን። ግን ይሄ 2 አመት 2 ሳምንት ብለዋል አይደል? በቃ ይሄ አዲሱ እንትን ከቤተሰቦቹ ሊያሳልፍ ይምጣ ምናምን ብሎ እሱ ጨርሶ ከሄደ በቃ ይሄ ነገር እነሱ ካሁን በኋላ የሚያደርጉ ነገር ሁላችሁም ስድቡ ምኑ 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 ይቅር እህቶቼ። አሁን መንገድ ላይም ሆናችሁ ምንም ነገር ጥሩ ነገር የተናገረ ያው የራሱ ነው እንጂ እናንተ ደግሞ በ fake ነው ምናምን ትላላችሁ አይደለም። Fake ማንም ሰው ኮፒ ተደርጎ ያለሽበት ቦታ አይደለም እንትን የሚልሽ ኢሜልሽ የአንደኛ እንትን ያልሽበት ከሆነ ማንም ሰው ያወጣዋል። ለእነደዛ ነገር ብላችሁ የምትሳደቡ ምን የምትሉ ምን ቸገረን እኛ። Comment ጥሩ comment ብታስቀምጡ የእነሱ like ወይም አሁን አንድ ሰው ያመጣል አይደል? ከፍሎ ምን እንትን የደረገን ይመስላል። የአንዷ ነው የምትሰድቡ። ባለፈ የሁሉም ሰው ጥሩ ምክር ነው የሰጠችው ሀይሚ። እኔስ ማነኝ? ብሩኬስ ማን? ከብሩኬ ስንጣላ ሀይሚ እንደዛ ነን ብሎ ይሰድቡኝ እሱ ወይ ከይሰዱ ቆይ ሁሉም ሰው መጥፎ ነገር እንደዚህ የምታስቀምጡ ነገር ብላ አልተናገረችም። እናንተ እንትና ትላንትና እንትን ፌስቡክ ላይ አንተ እንደዚህ ያደርግሃል። አንቺ ወንድ ልጅ ደግሞ የወንድ እስኪ ወይም ጓደኛው ምንም ወይም የእሱ ወንድም የለውም እንደዚህ አንተማ ማጥፋት ነበር። እንደዛ አድርገህ አሁን እንደመተመችም የሰው ሀገር ሄዶ እንደዚህ እንትን ብሎ እሰራለሁ ብሎ ስለወጣ ነው። ሌላ ነገር ምን አደረገ ብላችሁ ኧረ የሰው የምትለው ነገር የማንም አምናችሁ የማንም እንትን አትሉ። ትላንትና አሁን የኬክ ፋብሪካ ምናምን ቆይ ቦታውን አላወቃችሁም፣ ቤተር ነበር አላወቃችሁም አይደል? የዛሬውን ግን ከሄደላችሁ የእህታችን ያው የካሚላ ሁላችሁም ያው እዛ እና አለምሽ ምናምን ምናምን ቪዲዮ ከደረሳችሁ የካሚላ ነው ብሩ ብዬ ነው እዚህ የበሉ እንደሚደርሳችሁ ነው እንትን ያልኩት የነበረ። የዛሬውን እንትን ሲላችሁ አብረሽ ያው በአመት በ2 አመት መጥቼ እጨውላችኋለሁ ያለ በሳምንቱ በ4 ቀን መጥቶ ምንድን ነው ወይስ ሀገርም እዚህም ሆኖ ነው ቦታውም ተሸውደን ይሆናል። ኧረ ሀገራችን ምስማ እንደ ዱባይ ምን አቤት ውስጥ ገብታችሁ እንትን ስትሉ በጣም እንትን የሚላችሁ ነገር እንኳን ባለፈ አንድነት ፓርክና አንድ የትኛው ነው ቤተ መንግስት ምናምን ቪዲዮ ሰርቼ እንትን አላልኩም። እህቴ ሂዳ ነው እዛ ቦታ ሂዳ በዛ ነው ቪዲዮ የሰራችልኝ። አሁን እዛ ቦታ ምን አላችሁ? ኢትዮጵያ አይደለም ምናምን ወላሂ እህቴ ናት እዛ ልጆቿ እንትን ልትል ወስዳ እኔም አልሄድኩም። የመጀመሪያ በፊት አንድነት ባንክ ምናምን ያልኳችሁ እኔ ራሴ ነኝ። ግን በዚህ ሰሞን የመንትን ቤተ መንግስት ምናምን ያልኳችሁ እሷ ሂዳ አጠገቧም ልጆቿ ምናምን ነበር። ባሏ ወደዛ ሂዳ እንደው የላኩላችሁ በዛ ቦታ ቢሆን አሁን ቪዲዮ ምናምን በዛ ቢሰሩ ዱባይ ሄድኩ ብሎ ጠያራ አይሮፕላን እንትን ማረፊያ ምናምን ሄዶ እንዲህ እንዲህ ያቀናብራሉ። አትሸወዱ ለማለት ነው። ሰላማችሁ ብዝት ትርፍ ይበልልኝ። ያው በዚህ ሰሞን ጠፍቻለሁ። Like እያደረጋችሁ comment አብሽሪ ሀዲያ የት ሄድሽ ኧረ አትገቢም ወይ ምናምን ብላችሁ አሁን ቅድም የትንሽ ሰዓት እንትን ብዬ ያው ታውቃላችሁ ጠዋት ምንም ምንም ስል ከዛ የቁርአን ሄጄ እንትን እላለሁ። አንዳንዴ በቃ ምንም እንትን አይለኝም። አላህ ይጠብቃችሁ። ወጥቼም አንዳንዴ እንደዚህ መንገድ ላይ እንትን እያልኩ ያው የትላንትናው በጣም እንደተመቻችሁ comment ኣችሁን አይቻለሁ። ዘምዘም በጣም የሚመች ቦታ ነው አልሽኝ። እንትኑ ግን ሱቅ ገብታችሁ ነው እዛ የቤተር እንትን ዋና ፎቅ እንትኑ የመስጊዱ እንትን ነው አጠገብ ነው። አሁን ይሄ ኬኩ ምኑ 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 የተሰራበት ይሄ አይነቱ ምኑ የቀረበ ሁሉም የዛ ቀን የቁርአን ምርቃት ነበር። አይታችሁ ነበር ስንመጣ ምናምን። እኔ ጥሩ ቦታ ካገኘሁ እህቶቼ ጋር ጥሩ ምግብ ምናምን በቃ ደስ እንደሚላችሁ ቡናው የሚያስደስታችሁ ስለሆን ስንጠጣ ምናምን እልክላችኋለሁ። ግን ትሳደባላችሁ። አንቺ ተመቸሽ ቁጭ ብለሽ እየበላሽ እናንተ አሁን እነሱ ሲበሉ እያያችሁ ነው። በቃ አሁን እናንተ ደስ ይላቸዋል። ከእነሱ ጋር እንደዛ እንብላ ምናምን አሁን አርብ ነው መቼ እንዲህ ጥው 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 እያላችሁ አልክም ካሁን በኋላ በቃ ደግሞ እንትን በውሃ ነው በምን በሃይላንድ የተጫወቱ ጊዜ ምን አላችሁ? የዛ ጊዜ comment አላየሁትም። Comment ባየው ኖሮ ምትሉ ምትሉ ነገር ሁሉም ነገር ደርሶኝ እኔም የእናንተ ልክ ልክሽ እንትን ነበር። አውሩ እስኪ። ሁለት እህቶቼ ደግሞ እመጣለሁ ያሉኝ እህቶቼ ጠፍተዋል። በሰላም ይሆናል ወይ? ሀዋና ሀያት ነበሩ። ነገ ነው እገባለሁ። አይሻ እንትን አላልሽም? አይሻ አንድ ማን ነበረች? እሙ ሀጀራ ብዙ እህቶቼ ያው ለመግባት እንትን ያላችሁ ያው አኪድ ሩቅ ከሆነ net አይሰራላቸውም። በዛ ምክንያት ይሆናል ወይ? አፈላልጉ፣ ዝም እንዳትሉ። ቤተሰብ ሆናችሁ እንደዛ እየሰራችሁ አንዳቸው የት ሄደዋል የት ገብተዋል ብላችሁ አፈላልጉ። እሙ ማዝ ግን ያው እዛም ገብታ ነው በቃ ሂዳ ወደዚህ ተመለሰች፣ ወደ ዱባይ ተመለሰች። እሙ አብድራህማን እሷን ተመለሰች።
የመጡም ብዙ የተመለሱ ወደ ዱባይ የሚሄዱም አሉ። አሁን የሳውዲዎቹ ግን አይመለሱም። ያው እንትኑ ኮንትራቱ እንትን ብሎ ነው፣ ፓስፖርቱ እንትን ብሎ አይደለም የሚገቡ። እሺ ሰላማችሁ ያብዛልኝ። መልካሙ ሁሉም ተመኘሁላችሁ። በድዋ እንተዋወስ፣ ድዋ አድርጉልኝ። እኔም በድዋ አረሳችሁም። ኢንሻአላህ በተለያየ ቪዲዮ ብያችኋለሁ። Live ላይ ግን በቃ ብዙም ሰዓት እንትን ይላል፣ ዝም ብለንም ሰዓትም አይሰጥም። ሁሉም ነገር የሚቀንስ ስለሆነ በቪዲዮም እንገናኛለን። እኔም ከጎናችሁ ካላህ በኋላ ከጎናችሁ ነኝ። ባደረሰኝ ሰዓት like comment ኣችሁ አይቼ የእናንተ ማስደስታለሁ። መልካም ምን ልበላችሁ፣ የአመቱ ነገር እነግራችኋለሁ። አብረሽ ከሄደ በኋላ የምነግራችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።